ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በሚያሳዝን ቪዲዮ ነው የመጣሁላችሁ ማለት ነው። እሱንም ደግሞ ብሬክስ ሀበሻዊ እርግጠኛ ነኝ ሁላችሁም ታውቁታላችሁ። በጣም መልካም ስራዎች የሚሰራ ወንድማችን ነው። በፊት ሳኡዲ ነበር የሚኖረው፣ አሁን ደግሞ በዱባይ ነው የሚኖረው። ባለቤቱ መሲ ትባላለች። ዛሬ እንግዲህ በፌስቡክ ገጹ ላይ አማቼ፣ ወንድሜ፣ ሁሉ ነገሬ፣ መካሬ ብሎ የሀዘን መግለጫ ፖስቷል። ካልተሳሳትኩ የመሲ ታናሽ ወንድሟ ይመስለኛል። የእውነት ነው የምላችሁ። ከዚህ በፊት ቪዲዮ አይቻለሁ። መሲ ኢትዮጵያ በገባችበት ሰዓት እንጀራ ሲጋግሩ ነበር ባብረውና ይህን የመሰለ ወጣት በዚህ እድሜው ማጣት በጣም ያማል። በጣም ነው የሚያመው። ወንድማችን ነፍስህን ባጸደ ገነት ያኑረው። መሲም ደግሞ መጽናናቱን ይስጥሽ፣ እውነት ጽናቱን ይስጥሽ። መላ ቤተሰቡ መጽናናቱን ይስጣችሁ። ያቺ አቅመ ደካማ እናት የልጇን ሀዘን እንዴት ነው የምትቋቋመው? እንዴት ነው የምትቋቋመው? ልጅሽ ሞተ ስትባል እንዴት እንደሚያማስባችሁታል። ቤተሰብ ወጥቶ ከመቅረት ይጠብቀን። ለእኛ ደግሞ ለስደተኞች የቤተሰብን ክፉ ነገር ፈጣሪ አያሰማን። በሰላም ጥለናቸው እንደወጣን በሰላም እናገኛቸው። ብዙዎቹ ወንድሞቻቸውን፣ እህቶቻቸውን፣ አባቶቻቸውን እያጡ ነው ስደት ላይ ሆነው። እውነት በጣም ነው የሚያመው። አንድ ጓደኛ የራሱ መሲ ትባላለች። መሲ ዩቲዩብ ትናንትና ከትናንት ወዲያ ዕለት እህቷን አታለች። በጣም ብዙዎቹ ማለት ነው። እና እህቶቼ አላቅም እኔ ምን እንደምላችሁና ጽናቱን ይስጣችሁ ነው የምለው። ያሉትን ደግሞ ፈጣሪ ይጠብቅላችሁ። መሲ ለሁለተኛ ጊዜ ነው። ከአመት በፊትም እንደዚህ ወንድሟን አታለች። አሁንም ደግሞ እንግዲህ ወንድሟን ነው ያጣችው። በስደት ላይ ሆና እንግዲህ አይደለም ሀዘን ቀርቶ ህመም ራሱ ስንሰማ እንዴት እንደሚያም እኔ በደንብ ጠንቅቄ ያውቀዋለሁና መሲ እንግዲህ ፈጣሪ ያጽናሽ ነው የምልሽ። ሌላ ምንም አልልሽም። ወጣቶች እያለቁ ነው፣ እየተቀጩ ነው እና እውነት ታሞ መሞት እኮ መታደል ነው። በአሁን ሰዓት ታማችሁ ስትሞቱ በጣም እድል ነው። እኔ በጸሎት ራሱ አይገኝም ታሞ መሞትን። ብዙዎቹ በሰዎች ይጠፋሉ፣ በመኪና አደጋ በቃ ወጣቱ እንደዚህ ነው የሚያልቀው ማለት ነው፣ በጦርነት እና ከባድ ነው። አላቅም ብቻ ወይኔ በስመ አብ። ይሄንን የመሰለ ልጅ ብዙ አላማ ያለው ስንት ነገር የሚያስብ ልጅ እንግዲህ ባጭሩ ቀርቷል። ሁላችንም ወደዛ ዓለም ነው የምንሄደው፣ ግን አሟሟታችንን ያሳምርልን። አሟሟቴን አሳምርልኝ አምላኬ ሆይ፣ ወጥቶ ከመቅረት ጠብቀኝ። እውነት ሁላችንንም ወጥተን ከመቅረት ይጠብቀን። በሰላም ለቤተሰቦቻችን ያብቃን።